ሰላም ሰላም፣ ጤና፣ ፍቅር፣ ክብር፣ እንደምን ቆያችሁን? ከሰሞኑ መነጋገሪያ የሆነው የክብርት ፕሬዝደንት ሳህለወርቅ ዘውዴን ርዕሰ ጉዳዮች እያነሳን አብረናችሁ ቆይታን እናደርጋለን። አብራችሁን እንድትሆኑ በአክብሮት ጠይቀናል።
ታላቅ አገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ ምንም አቋራጭም ሆነ አማራጭ የለንም። ስለዚህ ሁላችንም ሰላማችንን አጥብቀን እንድንጠብቅ፣ ከሁሉ በላይ ሰላም ሲታወክ በምትሰቃየዋ የእናት ስም አጥብቄ እጠይቃችኋለሁ። ሰላም ከራሳችን ጋር፣ ሰላም በቤተሰብ፣ ሰላም ከጎረቤቶቻችን ጋር፣ ሰላም በመንደራችን፣ ሰላም በወረዳዎች መካከል፣ ሰላም በክልሎች መካከል፣ ሰላም ከጎረቤት አገሮች ጋር፣ ሰላም በዲያስፖራ፣ ሰላም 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 እላለሁ እጅግ ከጠበቀ አደራ ጋር።
ከሰሞኑ ከስልጣናቸው ሊሰናበቱ እንደሆነ በሰበር ሹክሹክታ መረጃዎች ሲመላለስባቸው የነበሩት ፕሬዝዳንት ሳህለወርቅ ዘውዴ ትናንት በኤክስ ገጻቸው ላይ ያስተላለፉት መልእክት እያነጋገረ ይገኛል። ከሚቀጥለው ሳምንት ጀምሮ ከስልጣን ሊሰናበቱ መሆኑ የሚሰማው መረጃ እውነት አዘል መሆኑን ኮብላዩዋ የኢቢሲ ጋዜጠኛ መቅደስ ጥላሁንም የማረጋገጫ ጽሑፎቿን አስፍራለች። ይህንንም በመረጃችን እንመለከተዋለን። በእርግጥም ፕሬዚዳንቷ ከጠቅላይ ሚኒስትር አብይ አህመድ ጋር መቃቃር ውስጥ ከገቡ ሰነባብተዋል። ባሳለፍነው ዓመት ተመሳሳይ ወቅት ላይ ከጠቅላዩ ጋር ከተነጋገሩ ረጅም ጊዜ እንዳሳለፉ፣ በመካከላቸውም ኩርፊያ መፈጠሩን ለቅርብ ሰዎቻቸው እንደነገሩ አይዘነጋም። ፕሬዚዳንት ሳህለወርቅ ዘውዴ በወረሃ የካቲት በአዲስ አበባ ከተማ ነው የተወለዱት። የመጀመሪያና የሁለተኛ ደረጃ ትምህርታቸውንም በሊሴ ገብረ ማርያም ትምህርት ቤት ነው ያጠናቀቁት። ፕሬዚዳንቷ በፈረንሳይ ሞንታፔል ዩኒቨርሲቲ የተፈጥሮ ሳይንስ ምሩቅ ናቸው። አማርኛ፣ ፈረንሳይኛና እንግሊዝኛ አቀላጥፎ ይናገራሉ። ፕሬዚዳንት ሳህለወርቅ ለኢትዮጵያ እንደ ውጭ ሀገር አገልግሎት ሰራተኛ ብዙ ዓመታትን አገልግለዋል። እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 ተቀማጭነታቸውን ሴኔጋል በማድረግ አምባሳደር በመሆን አገልግለዋል። እንደ አውሮፓውያን አቆጣጠር ከ1993 እስከ 2002 ደግሞ በጅቡቲ አምባሳደር ሆነው የሰሩ ሲሆን በወቅቱ የምስራቅ አፍሪካ የልማት በይነ መንግስት ድርጅት ኢጋድ ቋሚ ተወካይም ነበሩ። ከዚያም በመቀጠል እንደ አውሮፓውያን አቆጣጠር ከ2002 እስከ 2006 በፈረንሳይ አምባሳደር እንዲሁም የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ተወካይ ሆነውም አገልግለዋል። በአፍሪካ ህብረት ውስጥና በተባበሩት መንግስታት የኢኮኖሚ ኮሚሽን ውስጥም የኢትዮጵያ ቋሚ ተወካይ ሆነው ያገለገሉት ፕሬዝዳንቷ በውጭ ጉዳይ ሚኒስቴር ውስጥም የአፍሪካ ጉዳዮች ዳይሬክተር ጀነራል ሆነው ሰርተዋል። በተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬች በአፍሪካ ህብረት ልዩ ተወካይ እንዲሁም በአፍሪካ ህብረት የተባበሩት መንግስታት ቢሮ ኃላፊ ሆነውም ተሹመዋል። ፕሬዚዳንት ሳህለወርቅ ጥቅምት 15 ቀን 2011 ዓ.ም ከለውጡ መንግስት ጋር ተያይዘው የኢትዮጵያ ፕሬዝዳንት ሆነው ተመርጠዋል። ከንግስተ ነገስታት ዘውዲቱ ቀጥለው ሁለተኛዋ ሴት የኢትዮጵያ ርዕሰ ብሔር ፕሬዝዳንት ሆነው መርተዋል። የኢትዮጵያ ህዝባዊ አብዮታዊ ዴሞክራሲ ግንባር አራተኛ ፕሬዝዳንትም ናቸው። ከክብርት ፕሬዝዳንቷ ጋር በተያያዘ ስሟ ይነሳ የነበረው ኮብላዩዋ የኢቢሲ ጋዜጠኛ መቅደስ ጥላሁን ክብርት ፕሬዝዳንቷ ያስተላለፉትን መልእክት ተከትላ ይህንን ሀሳብ ገልጻለች። ክብርት ፕሬዝዳንት ከአንጋፋውና ከትዝታው ንጉስ ሙሐሙድ አህመድ ቅንጭብ የዘፈን ስንኝ ተውሰው ያጋሩትን ድልብ ስንኝ ብዙዎችንም ለምን አሉ አሉ ሲባል ብሰማ የሚሰማ ልበ ብሩህ ቢገኝ ዝምታም ጩኸት ነው ስትል ጽሑፏን ትቀጥላለች። ሀገሬ ለተጣባት የጦርነት በሽታ መድኃኒቱ ሊቀመሙ ከሚጥሩ ጥቂት የሰላም መናንያን መካከል ክብርት ፕሬዝዳንት ዋነኛ ናቸው። መሪዎች ንግግሮቻቸው ሌሎችን እንዳያቆስል በክብርት ፕሬዝዳንት ደረጃ መጠንቀቅ ይገባቸዋል። አለዚያም ትርክት አቋሰለን እያልን ሌላ ትርክት እየጠመቅን እንዳይሆን ባንክሮ ማጤን ያሻዋል ትላለች። በእድሜም በተለያዩ ታላላቅ የስራ ልምድም ጭምር ሙክክ ብለው የበሰሉ መሆናቸው ለሀገር ያለው ፋይዳ ከፍተኛ መሆኑ እውን ቢሆንም ለዛ የሚሆን መደላደል አለ ወይ ለሚለው በጥልቀት ገጽ በገጽ መጻፍ ሳያሻው አይቀርም እያለች ጽሑፏን ትቀጥላለች። በስተመጨረሻም ምናልባትም የፊታችን ሰኞ የፓርላማውን የስራ ዘመን የሚከፍቱት ከሆነ በቀጣይ ወር ጥቅምት ላይ የስልጣን ዘመናቸው ማብቂያ ከመሆኑ አንጻር የክብርት ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ የፕሬዝዳንትነት የስራ ዘመን በክብር ያበቃል ተብሎ ይገመታል። በዚህም ቅንጭብ ስንኝ የተነሳው ጩኸት ግን ከፍየሏ በላይ ነው እንደተባለው ተረት አይነት ይመስለኛል ስትል ኮብላዩዋ የቀድሞ የኢቢሲ ጋዜጠኛ መቅደስ ጥላሁን ሀሳቧን ትዘጋለች።
አገሬንና ሕዝቦቿን ለማገልገል ርዕሰ ብሔር ሆኜ በመመረጤ የተሰማኝን ታላቅ ክብርና ደስታ ለመግለጽ እወዳለሁ። ከዚህ በማስቀጠል አቅማቸው በፈቀደው ሁሉ የበኩላቸውን ሲወጡ የነበሩ፣ ዛሬ ስልጣናቸውን በገዛ ፈቃዳቸው ለለቀቁት ለክቡር ፕሬዚዳንት ዶክተር ሙላቱ ተሾመ ከልብ የመነጨ ምስጋናዬን እንዳቀርብ ይፈቀድልኝ። ክቡር ዶክተር ሙላቱ ተሾመ የሚወዷትን አገራቸውን ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ያገለገሉ ትልቅ የሀገር ባለውለታ ናቸው። ከዚህ የምንማረው በብዙ የአፍሪካ ሀገሮች ከተለመደው ውጪ በሀገራችን በገዛ ፈቃድ ስልጣን በመልቀቅ ለለውጥና ተስፋ እድል መስጠት መጀመሩን ነው። ይህም ባደጉትና ዲሞክራሲ በዳበረባቸው አገሮች እንደተለመደው ከያዝነው ስልጣንና ኃላፊነት በፊትም ሆነ በኋላ ሕይወት የሚቀጥል መሆኑን መረዳታችንን ያሳያል።
ከሰሞኑ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ጉባኤያቸውን እንደሚያደርጉ ይጠበቃል። እንደተለመደው ፕሬዝዳንቷ የመንግስት ሞሽንን የሚያቀርቡ ሲሆን ከዚህ አስቀድመው ግን በግል የኤክስ ገጻቸው ላይ ያስተላለፉት መልእክት ማነጋገሩን ቀጥሏል። የፊታችን ሰኞ ፓርላማ ተገኝተው ሞሽኑን ካቀረቡ በኋላ በፕሬዝዳንትነት ይቀጥላሉ አይቀጥሉም የሚለው ግልጽ ይሆናል። እኛም በዚሁ ተሰነባብተናል።